ቀዳሚ የምናደርገው አጫጭር ጉዳዮችን ይሆናል። አብራችሁን ቆዩ። በጠቅላይ ሚኒስትር አብይ አህመድ የተመራ ከፍተኛ ልዑካን ለይፋዊ ስራ ጉብኝት ጅቡቲ ገብተዋል። በጠቅላይ ሚኒስትሩ የተመራ ከፍተኛ ልዑክ ቡድን ጅቡቲ ከተማ ሲደርስ ፕሬዚዳንት ኦማር ጊላይ አቀባበል አድርገውላቸዋል። የዘንድሮም የመማር ማስተማር ፕሮግራም በአዲሱ ስርዓተ ትምህርት ለመጀመር ዝግጅት ማጠናቀቃቸውን በአዳማ ከተማ አስተዳደር መምህራንና ርዕሰ መምህራን ገለጹ። ርዕሰ መምህራንና መምህራኑ በአዲሱ ስርዓተ ትምህርት ላይ በቂ እውቀት፣ ክህሎትና ግንዛቤ እንዲያገኙ በመደረጉ ስኬታማ የመማር ማስተማር ስራ ለመስራትም ያስችላል። የአዲሱን ስርዓተ ትምህርት ሞጁሎችና የተማሪዎች መማሪያ መጻሕፍት ካለፈው ሰኔ ወር ጀምሮ ለመምህራን በማዳረስ እንዲዘጋጁበትም ተደርጓል። ስርዓተ ትምህርቱ አዲስ በመሆኑና የመማሪያ መጻሕፍቱ የተቀየሩ በመሆናቸው የመምህራን እጥረትና የተማሪዎች የመማሪያ መጻሕፍት በወቅቱ ያለመድረስ አሁን ያሉባቸው ችግሮች መሆናቸውን ጠቅሰዋል። በሰባተኛና ስምንተኛ ክፍል የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ትምህርት የተጨመረ መሆኑና ባዮሎጂ፣ ፊዚክስና ኬሚስትሪ አንድ ላይ አጠቃላይ ሳይንስ ስለው መምጣቱ ለጊዜውም ቢሆን ክፍተት የሚፈጠርባቸው መሆኑን መግለጻቸውን ኢዜአ ዘግበዋል። የኢትዮጵያ ብሔራዊ ባንክ ሰራተኞችና አመራር አባላት ለጀግናው የመከላከያ ሰራዊት ድጋፍ የሚውል የአንድ ወር ደሞዛቸውን ከ19 ሚሊዮን ብር በላይ ገንዘብ ድጋፍ ያደረጉ ሲሆን ከቀይ መስቀል ጋር በመነጋገር በቀጣዩ ሳምንት ደም ለመለገስ ፕሮግራም መያዛቸውን ገለጹ። ሰባተኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በኒውዮርክ ተጀምሯል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በአየር ንብረት ለውጥና ዓለም አቀፍ የፖለቲካና ማህበራዊ መረጋጋት ለማምጣት በትኩረት ሊሰራም ይገባል ብለዋል። አሁን በአጀንዳነት ወደምንመለከታቸው ጉዳዮች እናልፋለን። አብራችሁን ቆዩ።
ሳይታገሱ እባላለሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ነኝ። ለመላው ኢትዮጵያውያን ከ2014 ዓ.ም እንኳን ወደ 2015 ዓ.ም በሰላም አደረሳችሁ ማለት እፈልጋለሁ። አዲሱ ዓመት የሰላም፣ የአንድነት፣ የአብሮነትና የብልጽግና እንዲሆን እመኛለሁ ለመላው ኢትዮጵያውያን። በአዲሱ ዓመት የኢትዮጵያ ብሮድካስቲንግ ኮርፖሬሽን አድማጭ ተመልካቹን ለማርካት በአዲስ ይዘት፣ በአዲስ አቀራረብ ከአዲስ ቢሮ ስራ እንጀምራለን ብለን ዝግጅታችንን ጨርሰናል። በአቀራረባችን፣ በይዘታችን የኢትዮጵያን አንድነት፣ የኢትዮጵያን ሰላም፣ የኢትዮጵያን እድገት የሚያበስሩ ዜናዎች፣ ፕሮግራሞች እንጀምራለን ብለን አስበናል። ለዚህም ጋዜጠኞቻችን፣ ባለሙያዎቻችን ተዘጋጅተዋል። በቅርቡ እንድትጠብቁን በዚህ አጋጣሚ ላበስራችሁ እፈልጋለሁ። አመሰግናለሁ።
አብራችሁን ቆዩ። አሸባሪ ህወሓት ቡድን አንድ ጊዜ ሰላማዊ ሌላ ጊዜ ጦረኛ በመምሰል ለኢትዮጵያ ሰላምና ደህንነት ስጋት መሆኑን አሁንም ቀጥሏል። ቡድኑ የሰላም አማራጭን አልከተልም ሲል ቢሰማም ከሰሞኑ ደግሞ ለሰላማዊ ውይይት ዝግጁ ነኝ ሲልም ዓለም አቀፍ ማህበረሰብ እያደናገረ ይገኛል። ምስክር ስናፍቅ ተጨማሪ አለው።
የሽብር ቡድኑ ለኢትዮጵያውያን የሰላምና ደህንነት ስጋትነቱን አንድ ጊዜ እያናረ በሌላ ጊዜ ደግሞ የማስመሰል የሰላም ባንዲራውን እያውለበለበ በዓለም አቀፉ ማህበረሰብ ላይ የፈጠረው ማደናገሪያ ስልት ዛሬም ተጠናክሮ ቀጥሏል። ቡድኑ የኢትዮጵያን የመጨረሻ ደጀን መከላከያ ሰራዊትን አጥቅቶ የሀገሪቱን ሰላምና ደህንነት ችግር ውስጥ በመክተት ለኢትዮጵያ ታሪካዊ ጠላቶች ጭምር በር ከመክፈቱም በላይ በተለያዩ ጊዜያት እርስ በርሳቸው የሚጋጩ ሁኔታዎችን እየተከተለ ይገኛል። በዚህም የትግራይ ክልል ራሱን ለመከላከል ሲል መከላከያ ሰራዊቱን ከውስጥ ከነበሩ ባንዳዎች ጋር በመሆን ኢትዮጵያን በመውጋት ይህንንም በማድረግ የኢትዮጵያን ቀይ መስመር መሻገሩን ራሱ ቡድኑ ያምናል።
መከላከያ ውስጥ ከነበሩት አንዳንዴ በደንብ ጎልቶ አይወጣም። ክፍለ ጦሮች ሲመሩ የነበሩ ጠንካራ የሰራዊት አባላት እና የትግራይ ልዩ ኃይል በጋራ ሆነው ባደረጉት ኦፕሬሽን ያ ስራ እንዲሰራ ተደረገ። ይሄ ስራ በ11ኛው ሰዓት ራስን ለማዳን የሚደረግ የመጨረሻ አማራጭ ነው የነበረው።
ከዚህ በኋላ ግን የትግራይ ክልል ተከቧልና ከበባውን ለመስበር ተዋግቻለሁ ሲል የቆየው ይህ ቡድን ከትግራይ የመውጣት፣ ቀጠናውን የማተራመስ፣ ከኢትዮጵያም አልፎ ምስራቅ አፍሪካን የማተራመስ ዓላማ የሌለው ለመምሰል ያደረገው ጥረትም አይዘነጋም።
ከዚህ አንወጣም። ከትግራይ በሰላም ስለምናምን በሰለጠነ መንገዱን የትግራይ ሕዝብ የራሱን ውሳኔ መወሰን የሚችል መሆኑን እናውቃለን። ሌሎች ችግሮችን መፍታት ይቻላል። ለዚህ ሰላም ፈላጊ እኛ።
በተግባር ግን ከዚህ በተቃራኒው በአማራና አፋር ክልሎች በሁለት ዙር ብዙ ጥፋትና ውድመትን ያደረሰው የሽብር ቡድኑ ኢትዮጵያን የመበተን ህልሙ የተሳካ ሲመስለው ጦረኛ ኢትዮጵያውያን ህብረታቸው የህልውናው ስጋት ሲሆኑበት ሰላምን መስበኩን ተያይዞታል። ለአብነትም የሽብር ቡድኑ መሪዎች ስለ ሰላም ውይይት ስፍራ የለንም፣ ሁሉንም ነገር በጉልበታችን እናጠናቅቀዋለን ሲሉ ተደጋግመው ተሰምተዋል።
ጦርነቱ አልቋል። የጊዜ ጉዳይ ነው። ከእንግዲህ በኋላ ምን ያህል ርቀት እንሄዳለን ነው እንትን የሚሆነው። ከእንግዲህ በኋላ የድርድር ጉዳይ የሚባል ነገር ሲነሳል ወይ የሚል ጥያቄ ነው እኔ የማነሳው።
አሁን ከሰሞኑ ደግሞ ይህ ቡድን ለሰላም በሬ ክፍት ነው የሚል ሁለተኛ መጫወቻ ካርዱን መዟል።
We have no business። ከማንም ጋር ሂሳብ የምናወራርደው ምክንያት የለንም። አሁን በሰላም መኖር ነው የምንፈልገው።
ይህ የሽብር ቡድን በመንግስት የተዘረጋለትን የሰላም እጅ ከመግፋቱም ባለፈ ለኢትዮጵያ ሰላምና ደህንነት ስጋትነቱን ለማጠናከር እንዲያስችለው በኢትዮጵያ ወዳጅና ጠላት አድርጎ የሰየማቸው አካላት መኖራቸውንም በቅርቡ አፈትልኮ በወጣው ሰነዱ ላይ አስፍሯል።
የህወሓት አሸባሪ ቡድን ያለ ወትሮው ያቀረበው የእንደራደር ሀሳብ ለአራተኛ ዙር ውጊያ ኃይል ማሰባሰቢያ አድርገው እንዳይጠቀምበት መንግስት ጠንካራ እርምጃዎችን ሊወስድ እንደሚገባ ተገለጸ። መንግስት በሽብር ቡድኑ ላይ እየወሰደ ያለውን እርምጃ በማፋጠን ለህብረተሰቡ እፎይታ መፍጠር እንደሚኖርበትም ተገልጿል። ንብረት የተሆነ ተጨማሪ አለው።
የሽብር ቡድኑ ስልጣንን በጠመንጃ መመለስ በሚል ኋላ ቀር አስተሳሰብ ምርጫውን ውጊያ ላይ በማድረግ ኢትዮጵያ ፈተናዎቿ እንዲበዙ እያደረገ ስለመሆኑ ይነገራል። የሽብር ቡድኑ ጠመንጃን የስልጣን መጠበቂያ ስለማድረጉ ትልቅ ማሳያ ሆኖ የሚጠቀሰው የሰላም አማራጮች ቢቀርቡለትም ምርጫውን ጦርነት ላይ አድርጎ ወረራን ፈጽሞ አሁንም የመቀጠሉ ጉዳይ ነው።
የእነሱ mindset የተገነባው አሁንም ስልጣን በጠመንጃ መያዝ ይቻላል፣ ህዝብ ፈለገም አልፈለገም የኛ ስልጣን ምንጫችን ጠመንጃ ነው የሚል ሰፊ የሆነ አመለካከት አለ።
ጦርነቱ ከመጀመሩ በፊት በእናቶችና በሀገር ሽማግሌዎች ስለ ሰላም ሲሉ የተዘረጉ እጆች በሽብር ቡድኑ ታጥፈው ሀገር ጦርነት ውስጥ እንድትገባ አድርጓል። 2 ሳምንት የፈጀውን ጦርነት መንግስት በድል አጠናቆ ስለ ሰላም የወሰነውን የተናጠል የተኩስ አቁም ውሳኔና የሰላም ጥሪም የሽብር ቡድኑ ለሌላ ዙር ጦርነት መዘጋጃ ነበር ያደረገው። ይህን የመንግስት የሰላም ውሳኔ እንደ ረፍት ማግኛ የተጠቀመው የሽብር ቡድኑ በአፋርና በአማራ ክልል ወረራ በማካሄድ በደሎችን ፈጽሟል። በአማራና አፋር ክልል የሽብር ቡድኑ በፈጸማቸው በደሎች ኢትዮጵያ ጠልነቱ ስር የሰደደ ስለመሆኑ በደንብ አሳይቷል። በቅርቡ ደግሞ መንግስት ያለምንም ቅድመ ሁኔታ ስለ ሰላም እደራደራለሁ ሲል የሽብር ቡድኑ ባገኘው ረፍት ተዋጊዎችን ማሰባሰብ በመቻሉ ምርጫውን ጦርነት ላይ አድርጓል። እየተወሰደበት ያለው እርምጃ ሲበረታበት የሰላም ሰባኪ መስሎ የሚታየው የሽብር ቡድኑ የቀረቡለትን የሰላም አማራጮች ለሌላ ዙር ውጊያ መዘጋጃ በማድረግ ሶስተኛ ዙር ወረራ ፈጽሟል። የሽብር ቡድኑ ምስጢራዊ ሰነድም የመንግስት የሰላም ጥሪዎችን እንደ ጦርነት መዘጋጃ እንደሚጠቀም አጋልጧል። ሶስተኛ ዙር ወረራ ፈጽሞ ኢትዮጵያ ጠልነቱንም በተግባር እያሳየ ያለው የሽብር ቡድኑ የድርድር ሀሳብ ለአራተኛ ዙር ወረራ ጉልበት እንዳይሆነው ጥንቃቄ ሊደረግ እንደሚገባው በርካቶች እየተናገሩ ነው። የመንግስት የሰላም አማራጮችን የገፋው የሽብር ቡድኑ ከልቡ ሰላምን ፈላጊ ባለመሆኑ ለኢትዮጵያ መቀጠል በደል ለደረሰባቸውም ካሳ ሲባል ጠንካራ እርምጃ ሊወሰድበት ይገባል። መንግስት በሽብር ቡድኑ ላይ እየወሰደ ያለውን እርምጃ በማፋጠን በህብረተሰቡ ዘንድ እፎይታ መፍጠር ይኖርበታል። ለዚህ ደግሞ ሁሉም ሊተባበር ይገባዋል። የንጹሐን ግድያ፣ አስገድዶ መድፈር፣ ሽብር፣ ማጭበርበር፣ መዝረፍና ማውደም የወረራ ስልቶች አድርጎ ለቀጠለው የሽብር ቡድን በድርድር ሰበብ መንግስት ሌላ እድል ሊሰጠው አይገባም።
በዚህ ጉዳይ ላይ ቆይታ እናደርጋለን። እንግዳም ጋብዘናል። ማብራሪያ እንዲሰጡን የህግ ባለሙያ አቶ አንዱዓለም በእውቀቱን እዚህ ስቱዲዮ ድረስ ጋብዘናል። ከእሳቸው ጋር ቆይታ እናደርጋለን። በጣም አመሰግናለሁ በምሽት እዚህ ድረስ ስለመጡልን።
እኔም አመሰግናለሁ።
መልካም። እንግዲህ ህወሓት ያው ከጥንስሱ ጀምሮ በፊት በ17 ዓመትም ከደርግ ጋር ሲዋጋም አጠቃላይ ከባህሪው አንጻር እውን ሰላም ፈላጊ ሆኖ ያውቃል። በተለይ ኃይለኛ ምትና ጠንክር ያለ ጡንቻ ሲያርፍበት ቆይ እንደራደር ምናምን ሰላም እንደዚህ የሚላቸው ነገሮች አሉ። እነዚህ ነገሮች አሁን ላይም ከምናምን ከ30 ምናምን ዓመት በኋላ በእንዲህ አይነት ስልት ውስጥ ነው ያለው እና እውነት ፈላጊ ሆኖ ያውቃል በታሪክ እይታ ውስጥ?
የሚለውን እናንሳ።
በጣም ጥሩ። እንግዲህ ህወሓት ከጽንሰቱ ጀምሮ ነገሮችን በሰላማዊ መንገድ ወይም ደግሞ በመስጠትና መቀበል መርህ ሲፈጽም ብዙ ጊዜ አይታይም። በራሳቸው የህወሓት የቀድሞ አመራሮችን በጻፏቸው መጽሐፍቶች ላይ ትዝ እንደሚለን ከሆነ የመጀመሪያው ልዩነት ህወሓት የፈታችው ቀዳማዊ እንፍሽፍሽ ነው እንደዚህ የሚሉት አለ። እነሱ መሀል የተፈጠረ ጸብ፣ እሱን እንኳን ልዩነት የፈቱት በጠመንጃ ነበረ። የልዩነት ሀሳብ ያነሱትን ሰዎች በአንድ ሌሊት የኃይል እርምጃ ወስዶ ነው የጀመረው እና በተደጋጋሚ ከዛ ወዲያ ደግሞ የትግል አጋሩ የነበረውን ሻዕቢያን በተመለከተ 1990 ላይ ያደረገው ትዝ ይለናል።
በተኙበት
ልዩነት ተፈጠረ። ከኤርትራ መንግስት ጋርም ወደ ጦርነት ነው የገባው። ከዛ ቀጥሎ within the party itself ደግሞ ልዩነት በተፈጠረ ጊዜ የልዩነት ሀሳብ ያነሱ ሰዎች ወደ ጎዳና እንዲወጡ ተደርገው ነው ህወሓት የቀጠለችው እና ህወሓት በመጀመሪያም በሀሳብ ደረጃ ተፈጥሯም ይሄን የሚፈቅድላት አይደለም። አሁንም ቢሆን ከኢትዮጵያ መንግስት ጋር በተጀመረው ሂደትም ቢሆን ህወሓት ይሄ ነው ተብሎ ለድርድር የሚቀርብ ሀሳብ ስለሌላት እንደኔ እምነት ድርድር እንደ አማራጭ ትጠቀማለች ብዬ አላስብም። ምክንያቱም ምንድነው፣ በዋናነት ህወሓት የሚጠይቀው ነገር፣ demand የሚያደርገው ነገር በሚሰጥ ነገር አይደለም። ለምሳሌ ይሄን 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 እፈልጋለሁ፣ ያንተን ደግሞ ይሄን ይሄን እንደሆነ respect አደርጋለሁ ብሎ የተነሳ ስብስብ ቢሆን በሰጥቶ መቀበል መርህ ልትደራደረው ትችላለህ። ነገር ግን ከበላይ ልቀመጥ ወይ ደግሞ እኩልነትን አልፈልግም ከሚል ቡድን ጋር ይሄ ነው ብለህ የምታደርገው ድርድር ሊኖር አይችልም እና አንድ ከራሱ ህወሓት ከተፈጥሮ አንጻር፣ ሁለተኛ ደግሞ አሁን እየጠየቀ ካለውና የኢትዮጵያ መንግስትም ከዚህ ቀደም ሲሰጠው ከነበረው አንጻር ስናየው ህወሓት ወደ ድርድር ትመጣለች ተብሎ የሚታሰብ አይነት ስብስብም አይደለችም። ምንድነው፣ ከዚህ ቀደም ነው የነበሩትን ማየት ይቻላል። ይሄ አሁን ወደ ገባንበት ፖለቲካዊ ቅርቃር ወይ ደግሞ አሁን ያለው ሁኔታ ከመፈጠሩ በፊትም ብናይ መንግስት በተለያየ ጊዜ የሰላም አማራጮችን አቅርበዋል። በሀገሪቱ ውስጥ ታዋቂ የሚባሉ የሃይማኖት አባቶችን፣ የግለሰቦችን ልኮ ህወሓት ለሰላም የተዘረጋውን እጅ ነክሷል። ከመጀመሪያውም ጀምሮ ያልተሞከረ ሙከራ የለም። መጀመሪያውኑም እኩልነትን እንደ መሸነፍ የሚያይ ስብስብ ስለነበረ ያን እምቢ ሲል መጥቶ ራሳቸው ቃል አቀባያቸው በገለጸው መሰረት ጥቅምት 24 መብረቃዊ እርምጃ የሚሉትን ወስዶ በ21 ዓመት አብሮት ያንን ቦታ ሲጠብቅ የነበረውን የኢትዮጵያ መከላከያ ሰራዊት አርዶ የተረፉትን ደግሞ አዋርዶ ነው ይህን ግጭት የጀመረው ማለት ነው። እና ከዛ አንጻር ህወሓት አሁን ላይ ድርድር ሲል በእኔ አስተሳሰብ ጉዳዩን በቅርብ እንደሚከታተል ሰው የጊዜ መግዣ ዘዴ ነው እንጂ ከልቡ የመነጨ ፍላጎት ይኖራል ብዬ አላስብም። በሌላ አቅጣጫ ደግሞ ብናየው ለምሳሌ በቅርብ ጊዜ ምን ሲል ነበረ? ይሄው መግለጫ በተሰጠበት በአንድ ወር ጊዜ ውስጥ ያሉትን ሂደቶች ብናይ አንደኛ አደራዳሪዎቹን አንቀበልም ሲሉ ነበር። ለምሳሌ የአፍሪካ ህብረትን አደራዳሪዎች አንቀበላቸውም ብሎ ነበረ። ልዩ ልዑኩን ሚስተር ኦሉሴጉን ኦባሳንጆንም አልቀበልም ሲል ነበር። በአሁኑ ደግሞ በጣም በጣም ቅርብ ጊዜ ውስጥ
ቅርብ ጊዜ ነው ያው ኦሉሴጉን በጣም ሲመላለስ ነበር እነሱ ጋር።
of course። ከዚህ በተጨማሪም አደራዳሪ እንኳን የኢትዮጵያ መንግስት አሳውቋል። እነኚህ አደራዳሪ አባላት ተብለው ተመርጧል ሲባል አሁን ቃል አቀባያቸው አቶ ጌታቸው ረዳ ምን ሲል ነበረ? አደራዳሪ የማሳወቅ ግዴታም የለብንም ሲል ነበር። አሁን ላይ እንግዲህ ከህወሓት አንድ ይሄ ነው ብለህ የህጋዊም ሆነ ፖለቲካዊ ቦታ ማሰጠው ሰነድ አውጥታለች። ፊርማ የለውም፣ ማህተም አለው። በእርግጥ በዶክተር ደብረጽዮን ብቻ የጻፉት የሚመስል በዚህ በቡድን ይሄ ነው ይሄን የማድረግ ስልጣን ባለው አካል ወጣ ልትለው ማትችለው አይነት ሰነድ ወጥቷል። ያ ሰነድ ያው ህጋዊም acceptance የሚኖር አይነትም ስላልሆነ የኢትዮጵያ መንግስት ይሄ ነው የሚባል አስተያየት አልሰጠበትም እኔ እስከምረዳው ድረስ። እዛ ላይ እንግዲህ ደግሞ ከዚህ በፊት ሲላቸው የነበሩት በሙሉ ትተው ያለምንም ቅድመ ሁኔታ በአፍሪካ ህብረት ጥላ ስር ለመደራደር ዝግጁ ነን ብሎ ባልተለመደ ሁኔታ ጀነራል ጻድቃን ገብረትንሳኤና ጌታቸው ረዳ ደግሞ ተደራዳሪዎቼ ናቸው በሚል አሳውቋል። እንግዲህ ይሄ ሰሞኑን ጠብሰቅ ያለ እርምጃ እየተወሰደ እንደሆነ በተለያየ መገናኛ ብዙኃን የምንሰማው ነገር ነው። ያንን ለማምለጥና ደግሞ ትንሽ ፋታ ለማግኘት ሲል ያደረገው እንደሆነ ሁሉም የህብረተሰቡ ክፍል ይረዳል ብዬ አስባለሁ። ምክንያቱም why now የዛሬ ሳምንት አልፈልገውም ያለውን ድርድር ዛሬ ደግሞ ተነስቶ ለዓለም አቀፉ ማህበረሰብ ሰላም ፈላጊ መስሎ ለመታየት እያሰራጨ ያለው ሰነድ እንደሆነ
ያን ደብዳቤ በላከ ወደ ቅጽበት ውስጥ እኮ አልዋለም አላደረም አይደለ?
በማግስቱ በጣም የተጠናከረ ደግሞ ማጥቃት ቀጥሏል።
በሱዳን በኩል ሲጀምር ባልታየ angle እንደዚህ አይነት
ይሄ ነው እንግዲህ ይሄ እኔ እንጃ የኢትዮጵያ መከላከያ ሰራዊት አመራርና የኢትዮጵያን ፖለቲካ የሚመሩት አካላት በዚህ ጉዳይ ለአፍታም ቢሆን ይዘናጋሉ ብዬ አላስብም። ምክንያቱም ህወሓት ባህሪው ነው።
አሁን አዲስ የተጨመረ factor ካለ፣ ህወሓትን ወደዚህ የሚያመጣ አዲስ የተከሰተ ነገር አለ ማለት ምንድን ነው? ጠብሰቅ ያለ የመከላከል እርምጃ እየተወሰደ ስለነበረ አንድ፣ ሁለተኛ ደግሞ ለዓለም አቀፉ ማህበረሰብ ደግሞ ሰላም ፈላጊ አድርጎ ራሱን ለማሳየት፣ በቅርቡ ደግሞ የጸጥታው ምክር ቤት ስብሰባ ይኖራል በሚል ታሳቢ ያደረገ፣ እንደገና ደግሞ የተመድም አጠቃላይ ስብሰባም እየተካሄደ ነው። ያን ታሳቢ ያደረገ ለራሱ አንዳች ዓለም አቀፋዊ ዲፕሎማሲያዊ ፖለቲካዊ gain ለማግኘት ሲል የተጠቀመው ደብዳቤ እንጂ አዲስ የተፈጠረ ነገር ምንም በሌለበት ይህን ለማድረግ የሚችልበት ምክንያት አለ ብዬ አላስብም።
ከዚሁ ጋር ተያይዞ ለምሳሌ የእኛ መንግስት፣ የኢትዮጵያ መንግስት ከነ ተደራዳሪዎቹ እስከ መጨረሻው ድረስ ባለው ፍላጎት እንትና እንትና ተደራዳሪዎቼ ናቸው ይኸው ሲል፣ ቅድም እንዳልከውም እኛ የማሳወቅ ግዴታ የለብንም ግለሰቦች ሆናል። አሁን እስከነ ግለሰቦች መጥቀሱ በዓለም አቀፍ ማህበረሰብ ዘንድ አይ አሁን ቢቆርጥ ነው ለሰላም የእውነት ፈልጓል ማለት ነው፣ ጉዳዩን አጢኑታል እና አሜሪካን ጨምሮ ማለት ነው። እንደውም ትዊተር ላይ ትልልቅ ትዊት የሚያደርጉ ሰዎች ምን ብለው ጻፉ? ህወሓት ወደ አዲስ አበባ approach ሲያደርግ ባለፈው ወደ ደብረ ሲና ሲጠጋ ዜጎቼ እንድትወጡ አለች። የኢትዮጵያ መንግስት ተጠናክሮ ሄዶ ጨርሶ ወደ መቀሌ እየቀረበ ሲመጣ ደግሞ ህወሓት ለድርድር ዝግጁ ነውና ለሰላም አማራጭ እጃችሁ ዘርጉ ሲል ይጽፋል። ምን አይነት absurd የሆነ ዓለም ውስጥ ነው ያለ ነው ብሎ አንዱ ትዊት ያደረገ ዓለም አቀፍ ጋዜጠኛ ጻፉን እያየው ነበርና ተደራዳሪ ስም ይፋ ማድረጉ ጭምር ዓለም አቀፉ ማህበረሰቡን አደናብሮታል ብለን እናስባለን።
Of course እንግዲህ ዓለም አቀፉ ማህበረሰብ እኔ የምለው ምንድነው፣ አውቆ የተኛን ቢቀሰቅሱት አይሰማም የሚባለው አይነት ፈሊጥ ነው እያካሄደ ያለ። ለምሳሌ የኢትዮጵያ መንግስት ያለምንም ቅድመ ሁኔታ በየትኛውም ጊዜና ቦታ እደራደራለሁ ብሎ ሲል ለህወሓት አሁን ለዚች ደብዳቤ ለተባለችው ነገር የተሰጠውን አይነት recognition አልሰጠም። የኢትዮጵያ መንግስት ምንም ነገር ቢያደርግ positive የሆነ ሞራል ሲሰጡ አታይም። Even recognize ም አያደርጉትም። ህወሓት ግን አሁን ቀንዱና ጭራው በማይታወቅ ይሄ ነው ብለህ ማታስቀምጠው ሰነድን ለቀቀ ተብሎ በአፍሪካ ህብረት መሪም ጭምር በጣም ቶሎ ነው recognize ያደረጉት።
ሁሉም ርብርብ ነገር
እንደውም የኢትዮጵያን መንግስትም ጭምር የሚያስከፋ heading ተጠቅሞ ነው የህወሓት ወይ ደግሞ ይሄ የሽብር ቡድን የምትለው ወይም ደግሞ ስብስቡ የሰጠው መግለጫውን። ምንድነው? Government of ትግራይ ነው የሚለው።
ራሱ እንደ አንድ ሉዓላዊ መንግስት አድርጎ
እንደ አንድ ሉዓላዊ መንግስት ቆጥሮ ነው የሰጠው እና ከዚህ ቀደም እንደዚህ አይደለም አልነበረም የሚሉት፣ የትግራይ ብሔራዊ ክልላዊ መንግስት ነበር የሚሉት። አሁን ሆነ ብለው እንግዲህ mistake ነው ብዬ አላስብም። እንደገና ደግሞ የውጭ ጉዳይ ቢሮ ኃላፊ እንዳላቸውም የሚገልጽ ማህተምም ጭምር ተደርጎ ነው ይሄ የወጣውና ይሄ አካሄድ አዲስ እንግዲህ ለማጨናበር የተጠቀመው ነውና ምናልባት እኔ የምጠብቀው እንደውም አሁን ቶሎ በጣም recognize ያደረጉትና ያመሰገኑት አካላት መጀመሪያ ለዚህ ማብራሪያ መጠየቅ ነበረባቸው። የአፍሪካ ህብረት ሊቀመንበርም ጨምሮ ማለት ነው። ለምን Government of ትግራይ ሲል ይሄ ምንም የሚታወቅ መንግስት አይደለም። አንድ ስብስብ የሆነ ቡድን መንግስት ተብሎ እንዲታወቅ የተቀመጡ አሉ። State ለመሆን፣ ሀገር ለመሆን 1933 ጀምሮ የወጣ ኮንቬንሽን፣ እዛ ኮንቬንሽን ላይ ይሄ ይሄ ሲሟላ ነው ሀገር እንኳን መባል የምትችለው። እንግዲህ ይሄ ስብስብ ምንም አይነት እንደው የህጋዊ background ም ያለው ስብስብም አይደለም፣ በህጋዊ ምርጫ የተመረጠም አይደለም እና ይሄንን recognize አድርገው መልስ መስጠታቸው አንድ የሚያስከፋም ነገር ነው።
ዓለም አቀፉ ማለት። ስለዚህ ይሄን መነሻ አድርገን አቶ አንዱዓለም ካለን ሰዓት አንጻር መንግስት ምን ያርግ?
ዓለም አቀፉ ማህበረሰብ
ቅድም ዜናው ላይ ስናነሳው ነበርና መንግስት በጣም ሊያስብበት ይገባል የሚል ነገር ዜናችን ላይ ተካቷልና መንግስት ሊጠነቀቅ ይገባል የሚሉ አካላት በጣም እየበዙ ነው። መጠንቀቅ ሲባል ምንድን ነው መንግስት መውሰድ ያለበት reaction?
አዎ፣
አሁንም በዝምታው መጽናት ነው ያለበት ወይስ ምን?
የኢትዮጵያ መንግስት በዝምታው መጽናት አይችልም። በነገራችን ላይ የኢትዮጵያ ማዕከላዊ መንግስት ወይም የ federal government የምንለው ህገ መንግስታዊ ግዴታውን አለበት። በፌዴራል ህገ መንግስት በተቀመጠው ላይ ስልጣን ክፍፍል ተደርጓል። የኢትዮጵያ ፌዴራል ማዕከላዊ መንግስት የምንለው አንደኛው ግዴታው ህገ መንግስቱን ያከብራል፣ ያስከብራል ነው የሚለው። ይሄ ከህገ መንግስቱ ውጭ ያለ ስብስብ ከዚህ ወዲያ ለኢትዮጵያ ደህንነትና ሰላም ጠንቅ በማይሆንበት መልኩ ማስቀመጥ የኢትዮጵያ ማዕከላዊ መንግስት ግዴታ ነው። አንቀጽ 47 ህገ መንግስታችን ላይ የኢትዮጵያ state ኦች እነኚህ ናቸው ተብሎ የተዘረዘሩ አሉ። ከዛ ወዲያ የጨመሩ አሉ። ህገ መንግስቱ ከተጻፈ ወዲህ አሁን የተጨመረ አለ አንድ ሁለት። እዛ ውስጥ የትግራይ ክልላዊ መንግስት አንድ ክልላዊ መንግስት ነው። አንቀጽ 51 እና 52 ብታየው የፌዴራል ስልጣን ተከፋፍለዋል። በህገ መንግስት ማለት ነው። የፌዴራሉ መንግስት ይሄ ስልጣን አለው ይልና ተዘርዝሯል። የውጭ ጉዳይ ወይም የውጭ ግንኙነት መምራት የፌዴራል ነው።
የፌዴራል
መከላከያ የፌዴራል ነው። ኃይል monopoly on violence የአንድ አካል ነው መሆን ያለበት። በኢትዮጵያ ህገ መንግስት ብቻ ሳይሆን ዓለም አቀፍ acceptable መርህ ነው። የትግራይ ብሔራዊ ክልላዊ መንግስት አንቀጽ 52 ላይ በተቀመጠለት መብት መሰረት የክልል ፖሊስ ማደራጀት ይችላል። ከዛ ውጭ ግን አሁን ባለው ሁኔታ የተደራጀ የታጠቀ ታንክና መድፍ የያዘ ስብስብ exist ሊያደርግ አይገባም።
TDF የሚለውም ማለት ነው እነሱ የሚሉት።
TDF እነሱ ነው እንግዲህ ራሳቸው ይሄ ስብስብ እንደ ማንኛውም እንደ ሌሎቹ የተቀሩት 10ሩ ክልሎች የፖሊስ ኃይል አዋቅሮ መቀጠል ይችላል። በኢትዮጵያ ህገ መንግስት ጥላ ስር ነው መሆን ያለበት። የአጠቃላይ የኃይል monopoly ሊኖር የሚገባው የፌዴራል መንግስቱ ጋር ነው። አሁን ቅድም ዜናም ስታነቡ ስቱዲዮ ቁጭ ብዬ እየሰማችሁ ነበር እና የኢትዮጵያ ህዝብ አብዛኛው ሰው የተጨነቀው አለ። ምክንያቱ ምንድን ነው? አራተኛስ ቢደገም አምስተኛስ እያለ ይቀጥላሉ ወይ? የኢትዮጵያ መንግስት ለዚህ ጉዳይ የመጨረሻውን እልባት መስጠት አለበት። የትግራይ ውስጥ ያለው ይሄ አማጽያን ስብስብ በዚህ መልኩ እየቀጠለ በተለይ ደግሞ ከትግራይ ክልል ጋር የሚዋሰኑ አማራና አፋር ክልሎች እየተሳቀቁ ያ ህዝብ ዛሬም ነገም የመከራ ሰለባ እየሆነ ሊቀጥል ስለማይገባው እርምጃ መወሰድ አለበት። ያ እርምጃ ደግሞ የማያዳግም እርምጃ መሆን አለበት። የትግራይ ህዝብም within that boundary የሚገኘው በዛ ክልል ውስጥ ያለው ህዝብም እየተሰቃየ ያለ ህዝብ ነው። ለዛም ህዝብ መድረስ ያለበት የኢትዮጵያ ማዕከላዊ መንግስት ነው።
ለኢትዮጵያ ሕዝብም ለትግራይ ሕዝብም እፎይታ የሚሰጥ
ለሁሉም የትግራይ ህዝብ የኢትዮጵያ ህዝብ አካል እዛ ክልል ውስጥ ያለው ስብስብ ሊያድነው ሊታደገው የሚገባውም አሁንም ቢሆን ማዕከላዊ መንግስት ነው እና ይሄ ለአንዴና ለመጨረሻ ጊዜ እልባት ይሰጧል ብዬ አስባለሁ።
definitely እሱን ትልልቅ ቁም ነገሮች እናያነሳ ነው። በጣም ነው የማመሰግነው አቶ አንዱዓለም በእውቀቱ የህግ ባለሙያ የዘወትርም ተባባሪያችን ስለሆንክ ልበል አንተ ልበል እዚህ ድረስ በምሽት ስለተገኘ በጣም አመሰግናለሁ።
እኔም አመሰግናለሁ።
መልካም ምሽት። ከኢትዮጵያ ቴሌቪዥን ኢቲቪ 57 ይቀጥላል። በተከታታይ ቢዝነስ እና ስፖርት ጉዳዮች ወደ እናንተ ይደርሳሉ። ከኔ ጋር 2 ሰዓት ላይ መልሰን እንገናኛለን። መልካም ጊዜ።